የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ሰላም የኢትዮጵያ ልጆች ወላጆች፣ ዶክተር ትንሳኤ አለማየሁ እባላለሁ። የህጻናት ሕክምና ስፔሻሊስትና የህጻናት ተላላፊ በሽታዎች ሕክምና sub specialist ነኝ። የምሰራውም በ American Medical Center ውስጥ ነው። ዛሬ አንስተን የምንወያየው ሰሞናዊ በሆነው በኮቪድ-19 ኢንፌክሽን እና በትምህርት ቤቶች መከፈት ጉዳይ ነው። አብራችሁኝ እንድትቆዩ እጋብዛችኋለሁ።
የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
እንደሚታወቀው የኮቪድ-19 ወረርሽኝ ከመጋቢት 2012 ጀምሮ በሀገራችን ብዙ ሰዎችን infect እያደረገ ብዙ ሰዎችን እየጎዳ ነው። ብዙ ሰዎች ለሕክምና ተዳርገዋል። የተወሰኑም ለሞት የተዳረጉ አሉ። ባለፈው አመት ሁለተኛውን የትምህርት አጋማሽ ተማሪዎች ትምህርት ቤት እየሄዱ አልነበረም፣ ቤታቸውን የሰነበቱት። አሁን ግን የተለያዩ የጥንቃቄ መንገዶች ተዘጋጅተው ወደ ትምህርት ቤቶች ቀስ በቀስ እየተከፈቱ ነው። ያንን ተያይዞ ወላጆች የተለያዩ ከህጻናት የኮቪድ-19 ኢንፌክሽን ጋር የሚያነሷቸው ጥያቄዎች አሉ። ስለዚህ አንድ ሁለቱን እንወያያለን ማለት ነው። የህጻናት የኮቪድ-19 ኢንፌክሽን እድሜያቸው ከፍ እንዳሉ ሰዎች፣ እንደ አዋቂዎች ወይም እድሜያቸው እንደገፉ ሰዎች ጠንከር ያለ ኢንፌክሽን አይደለም። Almost ሁሉም ሀገራት ላይ እንደሚታየው በህመሙ የሚጠቁ ህጻናት ለሆስፒታል ቆይታ ወይም ለሞት ሲዳረጉ በአብዛኛው አይታይም። እኛ ሀገር እስካሁን ድረስ በኮቪድ-19 ኢንፌክሽን ከታመሙ ሰዎች ውስጥ ወደ 5% የሚሆኑት ብቻ ናቸው እድሜያቸው 14 ዓመትና ከዛ በታች የሆኑት። ስለዚህ እንደ ወላጅ ለልጆቻችን የመሳሳታችንን ያህል ይጎዳሉ ብለን እንደምናስበው ያህል የሕክምናው ሳይንስ ላይ ግን የሚታየው ህጻናት ከፍተኛ ህመም ሲያጋጥማቸው ወይም ሲጎዱ አይታይም። እንደ ሐኪም ብዙ ጊዜ የምንጨነቀው የህጻናት ኢንፌክሽን የሚያስከትለውን እነሱ ላይ የሚያስከትለውን የህመም ስሜት ሳይሆን ከዛ በኋላ ተያይዞ ህጻናት ለቤተሰብ አባላት እንዳያስተላልፉ የሚለው ነው ብዙ ጊዜ የሚያሳስበን። እንግዲህ ከሌሎች ሀገራት በተወሰደው ተሞክሮ መሰረት ርቀትን ተጠብቆ የተወሰኑ ትምህርት ቤቶች እየተከፈቱ ነው። በተወሰነ ሳምንት ውስጥ ደግሞ ብዙ ትምህርት ቤቶች ይከፈታሉ ተብሎ ይጠበቃል። ስለዚህ የኮቪድ-19 ኢንፌክሽንን ለመከላከል ከህጻናት በኩል ምን ማድረግ አለብን? ከወላጆች በኩል ምን ማድረግ አለብን? ከትምህርት ቤት አስተዳደርና ከአስተማሪዎች በኩል ደግሞ ምን ማድረግ አለብን የሚለውን እናያለን። የዓለም ጤና ድርጅት እድሜያቸው 6 ዓመትና ከዛ በላይ የሆኑ ልጆች ማስክ መጠቀም እንደሚችሉ ይመክራል። እኛም ሀገር እንደምናየው ብዙ ህጻናት ባለፉት 6-7 ወራት ካዩት ተነስተው የማስክ አጠቃቀማቸው እንዳውም ከአዋቂዎች የተሻለ ነው ብዬ ማለት እችላለሁ። አታድርጉ የተባሉትን ነገር ቶሎ ጭንቅላታቸው ውስጥ ይወስዱታል፣ አድርጉ የተባሉትንም ተመሳሳይ። ስለዚህ በተገቢ ምክር እና በተገቢው instruction ህጻናት ማስክ ማድረግ ይቸግራቸዋል የሚለውን ሀሳብ ማለፍ እንችላለን። በትክክል አደራረጉን ካሳየናቸው በተለይ በተለይ እድሜያቸው 6 ዓመትና ከዛ በላይ የሆኑ ልጆች ከኮቪድ-19 እንዲከላከላቸው አድርገው በአግባቡ አፍንጫቸውን፣ አፋቸውንና አገጫቸውን እንዲሸፍን አድርገው መጠቀም ይችላሉ። Of course ከእድሜያቸው ከ6 ዓመትና ከዛ በታች የሆኑ ልጆችን ተከታትሎ የማስክ አጠቃቀምን ማሳየት ትንሽ ሊከብድ ይችላል። ግን at least እድሜያቸው ከዛ በላይ ለሆኑት መደበኛ የሆነ የማስክ አጠቃቀም በትምህርት ቤት በሚቆዩበት በማንኛውም ጊዜ እንዲያደርጉ ምክር መስጠት ያስፈልጋል። ከወላጆች በኩልም ከአስተማሪዎችም በኩል ይህንን በመደበኛነት መከታተል ያስፈልጋል። ብዙ ትምህርት ቤቶች ላይ እንደሚታየው የውሃና የሳሙና አቅርቦት፣ የንጽህናን የመጠበቅ አቅርቦት ጉድለት ይታያል። በመሀል ውሃ ይጠፋል። ይሄ አዲስ ነገር አይደለም። በመኖሪያ ቤቶቻችንም ቢሆን በትምህርት ቤቶቻችን ይሄ ነገር የተለመደ ነው። ስለዚህ እንደ አማራጭ ውሃ በሚቋረጥበት ሰዓት በውሃና በሳሙና እጃቸውን መታጠብ በማይችሉበት ሰዓት ላይ ህጻናትን ሳኒታይዘር በቦርሳቸው በኪሳቸው እንዲይዙ ማስለመድ ያስፈልጋል። አጠቃቀሙንም ማሳየት ያስፈልጋል ማለት ነው። ከትምህርት ቤት እና ከመምህራን ከአስተዳደሩ በኩል ሊደረጉ የሚችሉ ጥንቃቄዎች የተማሪዎችን ቁጥር መመጠን፣ በክፍል ውስጥ ያለውን የተማሪዎች ቁጥር መመጠን፣ በወንበሮች መሀል ያለውን ርቀት እንዲጠበቅ ማድረግና በቂ የሆነ የአየር ዝውውር መስኮት በመክፈት፣ በር በመክፈት እንዲኖር ማድረግ አስፈላጊ ነው። ብዙ ልጆች ምልክት አያሳዩም የኮቪድ-19 ኢንፌክሽን ሲያጋጥማቸው። ያንን ተከትሎ በወር አንዴ ወይ በ2 ወር አንዴ ትምህርት ቤቱ ካለበት የጤና መምሪያ፣ የክፍለ ከተማ የጤና መምሪያ ጋር በመተባበር ምልክት ቢያሳዩም ባያሳዩም የትምህርት ቤቱን ተማሪዎች፣ አስተማሪዎች እና ድጋፍ ሰጪ ሰራተኞች በፕሮግራም የኮቪድ-19 ምርመራ ቢደረግ ጠቃሚ ነው ብዬ እላለሁ፣ ከሌሎች ሀገሮች ባየነው ተሞክሮ መሰረት ማለት ነው። ምክንያቱም ምልክት ሊያሳዩም ላያሳዩም ይችላሉ። አብዛኞቹ፣ አብላጫው ደግሞ ምልክት የማያሳዩ ናቸው፣ ህጻናት ላይ ያለው የኮቪድ-19 ኢንፌክሽን ማለት ነው። ስለዚህ እነዚህን ጥንቃቄዎች ማድረግ ይቻላል። ከዛ ጎን ለጎን በተለይ አስተማሪዎች የራሳቸውን ስሜት ማዳመጥ፣ የኮቪድ-19 ኢንፌክሽን ምልክት ራሳቸው ላይ ካዩ አዋዋላቸው ከብዙ ህጻናት ጋር ስለሆነ ትንሿም ቢሆን የህመም ምልክት በሚያዩበት ሰዓት ላይ ሕክምና ማግኘትና ያላቸው የህመም ስሜት ከኮቪድ-19 ጋር የተገናኘ ነው አይደለም የሚለውን ማጣራት ይገባቸዋል። እድሜያቸው የገፉ ተጓዳኝ ህመም ያለባቸው አስተማሪዎች በቀላሉ ከምልክት ከማያሳዩ ህጻናት ተማሪዎቻቸው ኢንፌክሽኑን ሊይዛቸውና ከዛ በኋላም ለሌሎች የትምህርት ቤቱ ክፍሎች ሊያስተላልፉ ይችላሉ። ስለዚህ እድሜያቸው 60 ዓመትና ከዛ በላይ የሆኑ የትምህርት ቤት መምህራንና ድጋፍ ሰጪ ሰራተኞችን የሚቻል ከሆነ ወደ ቢሮ ስራ፣ ወደ አስተዳደር ስራና ቀጥተኛ የሆነ ከተማሪዎች ጋር ካለ ግንኙነት መቆጠብ ያስፈልጋል። እነዚህ ነገሮች በምናነሳበት ሰዓት መልስ ሆነው አይደለም። ለእያንዳንዱ ጥያቄ ተብሎ ለሚነሳው ነገር ከሕክምናው side የሚሰጠው መልስ ራሱን የቻለ ጥያቄ የሚያጭር ነገር ነው። ከባድ ሁኔታ ውስጥ ነው ያለነው። ያው ቀስ በቀስ ወር ባለፈ ቁጥር የበሽታ መከላከያ መንገዶቻችንን እያስተካከልን ከነበረው experience እየተማርን የምንሄደው ነገር ነው ማለት ነው። ሌላው ከወላጆች በኩል ሊደረጉ የሚችሉ አንዳንድ ጥንቃቄዎች የሚቻል ከሆነ፣ አሁንም አብዛኛውን ነገር የሚቻል ከሆነ የምንለው የአገራችን ነባራዊ ሁኔታ አብዛኞቹን recommend የሚደረጉትን የበሽታ መከላከያ መንገዶች ተግባራዊ ለማድረግ ስለሚያስቸግር ነው። የሚቻል ከሆነ ራቅ ብለው ትምህርታቸውን የሚከታተሉ ተማሪዎች ካሉ ቀረብ ወዳለ ትምህርት ቤት shift እንዲያደርጉ ማድረግ ጠቃሚ ነው። ያ ጥቅሙ ምንድን ነው? የህዝብ ትራንስፖርት ላይ ያላቸውን ተጋላጭነት ለመቀነስ፣ የታክሲ፣ የአውቶቡስ፣ የባቡር ውስጥ ያለውን environment ለመቀነስ፣ የበሽታ ተጋላጭነታቸውን ማለት ነው ለመከላከል ስለሚጠቅም ነው። አንድ እሱን ማድረግ ይቻላል። ከዛ በተረፈ ደግሞ በተለይ በተለይ ሁለትና ሶስት የቤተሰብ አባላት ህጻናቶቹን የሚንከባከቡ ካሉ ትምህርት ከጀመሩ በኋላ ህጻናት ከብዙ ተማሪዎች ጋር ስለሚውሉ እንደ ቅድምም እንዳልኩት የህመም ምልክትም ላያሳዩም ስለሚችሉ ማድረግ የሚቻል ከሆነ እድሜያቸው የገፉ የቤተሰብ አባላቶቻችንን ቀጥተኛ ከሆነ የህጻናት ቀን ተቀን እንክብካቤ ስራ አስወጥተን እድሜያቸው ከ60 ዓመትና ከዛ በታች የሆኑ ወይም ወጣት የቤተሰብ አባላትን ህጻናቶቹን እንዲንከባከቡ ማድረግ ጥሩ ነው። ምክንያቱም ያለፉትን 7-8 ወራት በቤት ውስጥ ሆነን ባለንበት ሰዓት ላይ ማንም እንቅስቃሴ ስለማያደርግ አያቶች ወይም እድሜያቸው የገፉ የህጻናት ተንከባካቢዎች ህጻናቱም ወደ ውጪ ስለማይወጡ እንቅስቃሴም limited ስለሆነ የፈለገ ለበሽታው ተጋላጭነት ቢኖራቸው ብዙም ሳይጎዱ አይተን ሊሆን ይችላል። አሁን ግን ህጻናቱም ወደ ትምህርት ቤት ይሄዳሉ፣ እኛም እናደርሳቸዋለን። ስለዚህ ቀን ተቀን ያለው ተጋላጭነት ከፍተኛ ስለሚሆን ያንን ማስተካከያዎች በቤቶቻችን ማድረግ ሊያስፈልገን ይችላል። የኮቪድ ኢንፌክሽንን ለመከላከል ወይም ለማከም በሳይንሱ የተደገፉ በቂ መረጃ ያላቸው ምግቦችም ሆነ የባህል ሕክምና መንገዶች የሉም። ስለዚህ እንደ ማንኛውም በሽታ ጤንነትን ለመጠበቅ ተመጣጣኝ ምግብ ለልጆች መስጠት አስፈላጊ ነው። የሳምባ፣ የሆድ፣ የማንኛውም አይነት ኢንፌክሽን ለመከላከል ግን specifically ኮቪድ-19 ኢንፌክሽንን ለመከላከል ተብሎ ከምግባቸው ጋር ቀላቅለን የምንሰጠው የምግብ አይነት የለም። ሳይንሱ የሚደግፈው ነገር የለም። እሱን ከዛው ጋር ተያይዞ ደግሞ የተለያየ የባህል ሕክምናዎች ነጭ ሽንኩርት የመሳሰሉት ይጠቅማሉ ብለን የምናስባቸው ነገሮችም ቢሆኑ በመረጃ የተደገፈ ጥቅም የላቸውም። ይህንን recommendation ለመስጠት አስቸጋሪ ነው። ምክንያቱም በጅምላ የለበሱትን ልብስ በየቀኑ ይቀያይሩ ከተባለ ያንን ማድረግ የሚችሉ ወላጆች በጣም በቁጥር ውሱን ናቸው። ስለዚህ ማድረግ የሚቻለው ነገር ምንድን ነው? የእጃችንን ንጽህና መከታተል፣ በተለይ በትራንስፖርት ወደ ትምህርት ቤት ይዘናቸው በምንሄድበት ሰዓት ወይም ይዘናቸው በምንመለስበት ሰዓት ወንበሮች፣ መደገፊያ ብረቶች፣ መወጣጫ ደረጃዎች የመሳሰሉትን በቀላሉ በቫይረሱ እዛ ላይ ከተጣበቀ ወይም ህመም ያለበት ሰው እነዛን ነገሮች ከያዘ የተወሰነ ሰዓት እዛ ላይ ቆይቶ ቀጥሎ የሚመጣውን ሰው infect ሊያደርግ ስለሚችል ልብ ብለን በተለይ በህዝብ ትራንስፖርት ላይ የምንነካውን ነገር፣ የምንደገፈውን ነገር ልብ ብለን እንድናይ፣ ልጆቹም እንዲያስተውሉ ማስተማር ብቻ ነው። ያንን ነገር ነው ማድረግ የምንችለው። Of course ከስር ከስር ልብሳቸውን፣ ጫማቸውን፣ ንጽህናቸውን ቢከታተሉ፣ እንደገና ደግሞ ቶሎ ቶሎ ቢቀየር ጥቅም ነው እንጂ ጉዳት የለውም። ግን ያንን ማድረግ በማይቻልበት ሰዓት ላይ ሳኒታይዘር በእጃቸው እንዲይዙ በማድረግ እያንዳንዱን እንቅስቃሴያቸውን ልብ ብለው እንዲያስተውሉ መምከር ያስፈልጋል። ሶስት አይነት ማስኮች አሉ የኮቪድ-19 ኢንፌክሽንን ለመከላከል። የጨርቅ ማስክ፣ በተለምዶ surgical mask የምንለው ሰማያዊው ስሱ ብዙ ሰው ቀን ተቀን ህይወት ውስጥ ሲጠቀም የምናየው፣ እንደገና ሕክምና ቦታ ደግሞ የምናደርገው የሕክምና ማስኮች አሉ፣ ወፈር ያሉ፣ የመከላከል አቅማቸውም ትንሽ ከፍተኛ የሆነ ማለት ነው። የመጀመሪያውን ካልሆነ ቀጣዮቹ ሁለቱን፣ ሁለተኛውና ሶስተኛውን ማስኮች ደጋግሞ መጠቀም አይቻልም፣ ማጠብ አይቻልም። እጥበት ውጤታማነታቸውን ይቀንሰዋል። ስለዚህ በደንብ ደጋግሞ ለመጠቀም ለአያያዝም እንዲቀል የጨርቅ ማስኮችን እንዲያደርጉ ነው የሚመከረው። እንደገና ደግሞ የጨርቅ ማስኮችን መጠቀም የእድሜ ክልሉ በፊት ቅርጻቸው adjust እየተደረገ ለማምረትም ለፋብሪካዎችም ለድርጅቶችም ስለሚቀል እነዚህን ማስኮች እንዲጠቀሙ ነው የሚመከረው። ማጠብ ይቻላል። ከታጠበ በኋላ መተኮስ ይቻላል ለሚቀጥለው ቀን ዝግጁ ለማድረግ። ከዛ በተረፈ ግን ሌሎቹ አይነት ማስኮች፣ በተለይ ይሄ ስስ ሰማያዊዎቹ surgical mask የሚባሉት ከተወሰነ ቀን በላይ ጥቅም የላቸውም። ደግመን መጠቀም አንችልም፣ ማጠብ አንችልም። ስለዚህ እነሱን እንዳይጠቀሙ ነው የምመክረው። ማስክን በምናወልቅበትና በምናደርግበት ሰዓት ማንጠልጣዮቹን ይዞ ማድረግና ማውለቅ ያስፈልጋል። ካወለቅን በኋላ ደግሞ ወደ ፊታችን በኩል ያለውን የማስክ ክፍል ወደ ታች አድርጎ ውጫዊውን የማስክ ክፍል፣ ማለትም ከውጫዊው environment ጋር የሚጋለጠውን የማስክ ክፍል ወደ ላይ አድርጎ ማስቀመጥ ያስፈልጋል። ምክንያቱም ውጫዊውን part ገልብጠን ጠረጴዛም ላይ ወንበርም ላይ የምናስቀምጠው ከሆነ ውጫዊው የማስክ ክፍል ለተለያዩ በሽታ አምጪ ተዋሳት የተጋለጠ ስለሆነ ለቤታችን ቁሳቁስ ላይ ሄዶ ሊያጣብቅ ይችላል። ወይም ደግሞ ድንገት ቫይረሱ እዛ ላይ ካለ ለሌሎች የቤተሰብ አባላት ልናስተላልፍ እንችላለን። ስለዚህ በምናወልቅበትና በምናደርግበት ሰዓት ላይ ዋናውን የማስክ ክፍል ሳንነካ እጃችን ንጹህ እንደሆነ ማንጠልጣዮቹን ብቻ በመጠቀም ማጥለቅና ማውለቅ ይቻላል። የህጻናት የስነ ልቦና ትንሽ ከባድ ነው። ምክንያቱም አንዳንድ የሚጠይቋቸውን ጥያቄዎች በእድሜያቸው ልክ የሚመጥናቸውን መልስ ለመስጠት አንዳንዴ ያዳግታል። ነገር ግን መጠንቀቅ እንዳለባቸውና even ሳይጠነቀቁ ቀርተው ህመሙ እንኳንም ቢከሰት እውነታው በጣም የህጻናት ህመም ቀላልና እነሱን ጉዳት ላይ የማያደርስ መሆኑን፣ ከናካቴውም ሆስፒታልም መሄድ ላያስፈልጋቸው ወይም መድኃኒትም መውሰድ ላያስፈልጋቸውም እንደሚችል ይህንን መንገር ይቻላል። ከዛ በተረፈ ያሉት concept ኦች ትንሽ ለማስረዳትም አስቸጋሪ ናቸው። ተጨማሪ ጥያቄዎችንም ስለሚያጭሩ ይሄ በቂ መረጃ ይመስለኛል። እንደ መጨረሻ መልእክት ማስተላለፍ የምፈልገው በአሁኑ ወቅት መጀመሪያ የኮቪድ-19 ኢንፌክሽን ወደ ሀገራችን ሲገባ ከነበረው በጣም በብዙ እጥፍ ብዙ ኢንፌክሽኖችን እያየን ነው። የዛም ዋነኛው መንስኤ ብዬ የማስበው የማስክ አጠቃቀማችን ከጊዜ ወደ ጊዜ በጣም እየወረደ መምጣቱ ምክንያት ነው። ስለዚህ እንደ ወላጅ እኛ ማስክ በደንብ በትክክል ማድረጋችን ልጆቻችንና ሌሎች የቤተሰብ አባላቶቻችንም ጭምር እንደሚጠቅም በመገንዘብ ሁሌ በአግባቡ ማስክን መጠቀም ያስፈልጋል። በአግባቡ በምልበት ሰዓት ላይ ሶስቱን የሰውነት ክፍሎች አገጭ፣ አፍ እና አፍንጫን እንዲሸፍን አድርጎ መጠቀም ያስፈልጋል። ልጆቻችን ላይ ደግሞ ይህንን ህመም ላለማስከተል አዋዋላችን ላይ በቂ ርቀትን በመጠበቅ፣ እጅ ንጽህናችንን በመጠበቅ ልብ ልንልና ወደ በፊቱ የጥንቃቄ መንገድ እንድንመለስ ያስፈልጋል። አመሰግናለሁ።
የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።